በማህበራዊና ኢኮኖሚያዊ ህይወት ውስጥ ከተሜነት የማይቀር ነው። ከአጠቃላይ የኢትዮጵያ ህዝብ ቁጥር ውስጥ ደግሞ 5.3% የሚሆነው በየዓመቱ የከተሜነትን ህይወት ይቀላቀላል። በኢትዮጵያ በየዓመቱ እያደገ ለመጣው የከተሜነት ህይወት ከገጠር ወደ ከተማ የሚደረገው ፍልሰት ዋና ምክንያት መሆኑ የተለያዩ ጥናቶች ያረጋግጣሉ። ይህ ደግሞ እስከ 2050 ድረስ በ37.5% ይጨምራል ተብሎም ይጠበቃል። ታዲያ ከተሜነት የማይቀር ብቻ ሳይሆን ጥቅም ያለው በመሆኑ በአሁኑ ወቅት በፍጥነት እያደገ የመጣውን ከተሜነት ካሁኑ በአግባቡ ሊመራ ይገባል ሲል የከተማ ልማትና ኮንስትራክሽን ሚኒስቴር አስታውቋል።
ያለን የከተማ ህዝብ ቁጥር ዝቅተኛ ነው። ነገር ግን ከሌሎች ሀገራት በተለየ ደግሞ በፈጣን ደረጃ እያደገ ያለ እንዳለ ነው የምናየው። ስለዚህ ይሄንን ካሁኑ ከተሞቻችን ከቁጥጥራችን ውጭ ሳይወጡ በአግባቡ manage ካላደረግናቸው ወይ ደግሞ በአግባቡ ፕላን ካላደረግናቸው የምናስበው የሀገራችን ልማትና ትራንስፎርሜሽን አሁን ያለንበትም ለውጥ ግቡን አይመታም ብለን እናምናለን። ስለዚህ የኢትዮጵያ ሕዝብ ትክክለኛ የሆኑ ከተሞች፣ አሁን ካሉ ነባራዊ ሁኔታ የተቀየሩ፣ የስራ አጥ ቁጥር የበዛባቸውና የተመጽዋች ቁጥር የበዛባቸው ከተሞች ሳይሆኑ ለማህበረሰቡ ምቹ፣ ጽዱ፣ አረንጓዴ ከተሞች እንዲሆኑ ለማድረግ ከወዲሁ ስራው መጀመር አለበት ብለን እናምናለን። ስለዚህ እነዚህ ነገሮች ለማድረግ ደግሞ በቂ የሰው ኃይል ያስፈልጋል፣ በቂ ገንዘብ ያስፈልጋል፣ በቂ እውቀት ያስፈልጋል። So እነዚህን ነገሮች ሁሉ አስተባብረን ለመምራት የሚያስችል አደረጃጀት ነው ዛሬ እንዲፈጠር ያደረግነው።
ለሚቀጥሉት አስርት ዓመታት ተግባራዊ ይደረጋል ተብሎ የሚጠበቀው ይህ አዲሱ የከተሞች አጀንዳ ከተሞች ኢኮኖሚያዊ ጠቀሜታቸውን ለሀገር በአግባቡ እንዲሰጡ ይረዳል ተብሎ ታምኖበታል። በተለያዩ የሀገሪቷ ከተሞች ልምድ ተሞክሮ እስካሁን በነበረው አካሄድ ቅንጅታዊ የሆነ አሰራር አለመኖሩ ለከተሞች እድገት እንቅፋት ከመሆናቸውን ባሻገር ዜጎች ምቹ አካባቢ ላይ እንዳይኖሩ እያደረገ እንደሆነ ነው በዚህ መድረክ ላይ የተጠቆመው። የእቅዱ ዋና መሰረተ ሀሳቡ በእነዚህ ጉዳዮች ላይ ያተኮረ ስለመሆኑም ተገልጿል።
በሚቀጥሉት 10 ዓመታት እንደ ሀገር ሊሰሩ የታሰቡ ጉዳዮችን ደግሞ ካሁኑ በጥናትና በእቅድ ደረጃ ያሉ ጉዳዮችን በአግባቡ በእቅድ እንዲታቀፉ ለማድረግ እና ሴክተሮች ምን መስራት እንዳለባቸው ከወዲሁ ለማሳወቅ ይሄ platform ወይ ደግሞ ይሄ የጋራ እንትን ያስፈልጋል። ስለዚህ የስራ እድል ፈጠራው አንዱ ነው። እንግዲህ በዚህ ministry እያሰብን ያለ ነው የስራ እድል ፈጠራ። ሁሉንም ስራ እኛ አንፈጥርም፣ ግን በከተሞች የሚፈጠሩ ስራዎች ምቹ ስራዎች፣ የአካባቢያቸው ምቹ የሆኑ፣ ሰውን የማይጎዱ፣ decent መሆን አለባቸው ብለን እናምናለን።
በአዲሱ የከተሞች አጀንዳ እቅድ መሰረት ከተሞች በሚጠበቅባቸው ደረጃ ለሀገር ጥቅም እንዲሰጡ ለማስቻል ያለመ ነው። በተለይም ከተሞች በራሳቸው አቅም የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮችን እንዲፈቱ፣ የስራ እድል ምንጭም እንዲሆኑና ሌሎች መሰረታዊ ጉዳዮችን የማከናወን አቅም እንዲኖራቸው ያደርጋልም ተብሏል። ከተሞችም የየራሳቸውን ልምድና ተሞክሮ እንዲለዋወጡም የእቅዱ አንዱ አካል የሆነው የከተማ ከንቲባዎች ፎረምም በቅርቡ ይቋቋማልም ተብሏል።